السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። إنا لله وإنا إليه راجعون በማለት ነው የሚጀምረው ዛሬ ማለት ነው። የጅዳ ቆንስላ ያወጣው ማስታወቂያ በጣም የሚያስደነግጥ ነው። ሁላችንንም አስደንግጦናል። እኛም ወደፊት ምን እንደሚጠብቀን አናውቅም። ውጭ እስካለን ድረስ ብቻ ተመቻችቶልን የምንኖር አይደለንም ማለት ነው። ሱብሃንአላህ ማን መቼ እንደሚያዝና እንደሚገባ የምናውቀው ነገር የለም ማለት ነው። የዘንድሮው የሳዑዲ ኑሮ ማለት ነው። አልሐምዱሊላህ ለኩል ሀልን ነፍሳቸውን ይማርና የሞቱትንም አላህ ደግሞ ቤተሰቦቻቸውን አስገኝቶ ጀሰዳቸው የሚያርፍበት የሚመቻችበትን ቦታ እንዲገኝላቸው ያርግላቸው ማለት ነው። በጣም ነው የሚያሳዝነው። እዚህ ጋር ይሄ የዛሬው ማስታወቂያ ብዙ ሪሳላ አለው ለኢትዮጵያውያን ሀገር አፍራሽ ቡድኖች ማለት ነው። እዚህ ጋር አማራ ብቻ አይደለም የሞተው ወይንም የሌላ ክልል የአንድ የተመረጠ ክልል ሰው ብቻ አይደለም እዚህ እስር ቤት ውስጥ የሞተው እንደምታውቁት ማለት ነው። ስማቸው ራሱ እዚህ ጋር የሚለይ ያለ ማን ከየት እንደመጣ ማለት ነው። ለምሳሌ አሁን የትግራይ ልጆች ስም አለ እዚህ ጋር። እነዛ ትግራውያን በመሆናቸው አይደለም እዚህ እስር ቤት ገብተው የሞቱት ማለት ነው። ነፍሳቸውን ይማረውና ኢትዮጵያዊ በመሆናቸው ነው ማለት ነው። እየሞቱ ውጭም ሆነ አገር ውስጥ እየሞትን ያለ ነው ኢትዮጵያዊ በመሆናችን ብቻ ነው እንጂ እነሱን አምላኪ ወይንም የእነሱ ቡድን የሆነ ሰውማ አይነኩም አገር ቤት ማለት ነው። እዚህ ግን ኢትዮጵያዊ በመሆናችን ብቻና ብቻ ነው እስር ቤት ገብተው እኩሉ በኮሮና፣ እኩሉ በተለያየ በሽታ፣ እኩሉ በቁስል በከክ እየተሰቃየ ያለው ማለት ነው። ረሃቡን ተውት፣ ወደ ጎን ተውትና ማለት ነው። እና በጣም አስቸጋሪ ነው ወላሂ፣ በጣም ነው የሚያሳዝነው። በጣም ሱብሃንአላህ። እነዚህ 10 ሰዎች እንግዲህ ሰውና የሚያውቃቸው ቤተሰብ ስላጡ ብቻና ብቻ ነው እንጂ እየሞቱማ ቤተሰብ ያላቸው እህት ወንድም ወይንም ዘመድ አክስት አጎት ያላቸው እየሰሙ እነሱ እያስጨረሱላቸው የተቀበሩማ ማአት ይሆናሉ። ለምሳሌ ባለፈው ታጠቅ አቅርቧት ባሏ ሞቶባት የሶስት ልጆች እናት ማለት ነው። እንደዙ ቤት ተሰብሮ ተይዞ ነው እሷንም ልጆችን ብላ ስታለቅስባቸው ጥላት ሄዱትና አሁን የእሷ ኮሮና ይዞት ታሞ እንደሞተ ተረጋግጦ ሁሉ ነገር ተደርጎ ነው ማለት ነው። ለምን እሷ ሚስቱ ስላለች። እንደነዛ አይነት ቤተሰብ ያላቸው እንግዲህ ሰው ያላወቀው ብዙ የሚሞት እና የተቀበረ ሰው አለ ማለት ነው። ይህን እንደዚህ ሁሉ የገጠመን ማን በመሆናችን ነው? ኢትዮጵያውያን በመሆናችን ብቻና ብቻ ነው። ሱዳኒ ወይንም ባንጋሊ ወይንም ፓኪስታኒ አየ ዜጋ ማንኛውም የውጭ ዜጋ ቤት ሰብረው እንኳን እንዳጋጣሚ ሁሉንም ኢማራ የሚሰበርበት አይደለም። ለምሳሌ አሁን እኛ ኢማራ ሲሰበር እንዳለ ሁሏንም ሹጋ ነው የሰበሩት ማለት ነው። እዛ ሹጋ እዛ ኢማራ ላይ የተለያዩ ዜጎች ነበሩ። የየሁሉንም ዜግነታቸውን ጠይቀው ጥለዋቸውን ሄዱት። የእኛም ብቻ ነው ያገኙትን ይዘው ሄዱት ማለት ነው። ኢትዮጵያውያኖችን ብቻ እና ብቻ ነው ይዘው ሄዱት ማለት ነው። ለምን ኢትዮጵያውያን ስለሆኑ ብቻ ነው እንጂ ትግራውያን ወይንም አምሃራ ወይንም ጉራጌ ወይንም ኦሮሞ ስለሆኑ አይደለም ተወስዶ የሄዱት፣ ሌሎች ተትተው የሄዱት ማለት ነው። በዚህ እንኳን መማር አለባችሁ። አሁን ዛሬ የ2 ዓመት ህጻን ልጅ እናትና አባቱን መንገድ ላይ ገለው እሱን ሬሳቸው መካከል ጥለው የሄዱት ልጅ ማን በመሆኑ ነው የገደሉት? አይክድ ኢትዮጵያዊ በመሆናቸው ነው። ኢትዮጵያዊ ነን በማለታቸው ነው። ግን የእነሱ ቡድን ወይንም ለእነሱ አምላኪ ወይንም ለእነሱ የሚሰግድ እነሱን ደጋፊ ቢሆን ንክቻ ያደረጉትም ነበረ። ጀግንነት እንዲህ ነው። መንገደኛ ባዶ እጁን እየሄደ ህጻን ልጅ ሲሸክመው እየሄዱ ማስቀረት። እኔ ይሄን ሞት ቢያስተምራቸው ብዬ ነው ማለት ነው። ዛሬ እዚህ ሳዑዲ አረቢያ የሞቱ የተለጠፈው ስማቸው ሰዎች ቢያስተምራቸው ማንነታቸውንና ምንነታቸውን ቢያውቁትና ቢያስተምራቸው ጭንቅላት ካላቸው ወደ ሰውነት ቢመለሱ ማለት ነው። ወደ አውሬነት ከተቀየሩ ዋለ ደር ብለዋል ማለት ነው። እነሱ ብቻ ሳይሆኑ የእነሱ ደጋፊዎች ዲያስፖራ ነን ተብዬዎች ማለት ነው። ራሳቸውን ያፍርሰውና ተጋሩ ጀግናው ምናምን እያሉ የሚጨፍሩ በየቦታው እንደዚህ ነው ጀግንነት። ህፃን ልጅ ተሸክሞ የሚሄድ ሰው መንገደኛ መንገደኛ በቃ አዛውንቶችን፣ እንስሳቶችን መግደል እንዲህ ነው ጀግንነት። ለምን እኔ ተሞትኩ ሰርዶ ያብቀል ያውቃሉ ያውቃሉ። መቸነፋቸው አይቀርም፣ መያዛቸው አይቀርም። የሰው ልጅ በህይወት ካለ አንድ ነገር እየታሰበበት ነገር ሳይሳካ አይቀርም። የዛን ሰዓት የት እንደሚገቡ ያውቃሉ። እነሱ አሸባሪ እያሉ ምንም ያልሰራውን ግለሰብ እስር ቤት እያስገቡ አካል ሲያጎድሉ የተለያየ ነገር ሲያደርጉ፣ ሱብሃናላህ፣ ዱንያ ደዋራ ይላል አረብ ማለት ነው። ያኔ ዱንያ ትዞራለች፣ ዞራ ዞራ እዛ ሰው ላይ ትደርሳለች ማለት ነው። ስለዚህ ዛሬ እናንተ በሙሉ በጅምላ አሸባሪ ስትባሉ ሱብሃናላህ የህዝብ ባያልቅ በጣም ደስ ይል ነበር። ግን ህዝቡን እየጨረሳችሁ የህዝብ ሀብት እየጨረሳችሁ እኔ ከሞትኩ ሰርዶ አይብቀል ምንም ትቼ አልሄድም የማለት እኮ ነው። ምንም ብትችሉ አፈሩንም ይዛችሁ ትሄዳላችሁ እናንተ ማለት ነው። የማትችሉት ሆኖ ነው እንጂ አፈሩንም ይዛችሁት መሬት ትገባላችሁ፣ ሌላ ቢቀር ማለት ነው። ጀግንነት ምንድን ነው? አዛውንት መግደል፣ ህጻናቶችን መግደል፣ ህጻናቶች የተለያየ ችግር ውስጥ አሁን ይሄ ልጅ ማለት ነው ምንድን ነው ጭንቅላት ውስጥ ተቀርጾ የሚቀረው? ናናን ድው አረጋት እያለ ሲል ምን ማለት ነው? ህጻናቶችን ጭንቅላት የህጻናቶችን ጭንቅላት በውስጣቸው ተቀርጾ የሚቀረው ምንድን ነው? በጣም ነው የሚያሳዝነኝ እና ያሳዘነኝ ማለት ነው። ሱብሃንአላህ ትንሽ እንደ ሰው ብታስቡ ምን አለ፣ ሰው ብትሆኑ ምን አለ፣ አንድ ቀን እንኳን ማለት ነው። ራሳችሁ በምትበሩበትና ራሳችሁ በምትገዙበት ሰዓት የሰራችሁትን ልማት መልሳችሁ እያወደማችሁ ምንድን ነው ጀግንነት? ያኔ እኔ ከሞትኩ ሰርዶ አይብቀል አይን በአይን ማለት ነው። ግልጽ በሆነ መንገድ እኮ ነው። በቃ ማሞታችሁ ጉድጓድ መግባታችሁ ስላልቀረ ሁሉንም ህዝቡን እንዳለ ለድህነት ጨምራችሁ ይዛችሁት ገደል መግባት ስላለባችሁ ብቻና ብቻ ማለት ነው እንደዚህ እያደረጋችሁ ያላችሁት። ጀግንነት እንዲህ ነው። ሱብሃንአላህ የነዚህ የዛሬው የጅዳ ቆንስላ ያወጣው ማስታወቂያ ቢያስተምራችሁ ጥሩ ነበር ማለት ነው። ለእኑ ኢትዮጵያውያን በመሆናቸው ብቻና ብቻ ነው ሁሉም የሞቱት እስር ቤት ገብተው። እስር ቤት ባይገቡ መኖር ይችሉ ነበር። ይሆን ይሆናል። እሱ ቀደር አላህ ነው ማለት ነው። አላህ የቀደረው ነገር ወደኋላ አይመለስም። ወደፊትምም ላይ ተቀደም ወላ ይተአኸር እሱ የቀደረው ነገር ማለት ነው። ላ በዱቃ ብቻ ነው እንጂ መቀየር የሚችለው ይሄ ቀደራቸው ሆኖባቸው ነው። ግን ቢሆንም ግን በቀደራቸው ላይ ደግሞ ኢትዮጵያዊ በመሆናቸው ብቻና ብቻ ነው ማለት ነው ህይወታቸውን ያጡት። እና እባካችሁ እባካችሁ ዲያስፖራን ብዮች ማለት ነው። እነሱማ መስሚያ የላቸውም፣ ጆሯቸው ዳቦ አለብሷል አስለም ማለት ነው። ግን ዲያስፖራ ተብዬዎች ይሄ ነገር ቢያስተምራችሁ ማለት ነው። የዛሬው የቆንስላ ማስታወቂያ ቢያስተምራችሁ ጥሩ ነው። ጀግንነት ደግሞ በዛ አይደለም የሚለካው። ይሄ ጀግንነት ሳይሆን ዝፍጥነት ነው። እሺ